እንዴት ናችሁ? ደህና ናችሁ? እንዴት ነበረ የዛሬ ሐረግ ድራማ ክፍል 101 እንዴት አያችሁት? እናም ቤተሰቦች ዛሬ ባየነው የነዳጊ ቢንያምና ገነት ፍቅር አያስቀናም? ደስ አይልም? ይህንን ፍቅር ሁሉም ቤት ጋር እንዲገባ እንፈልጋለን እና በጣም ደስ የሚል ፍቅር ነው። ሁለቱም እንዴት እንዳደረጉ እያያችሁ ነው እና የገኒ ቤተሰብ በጣም ደስ ይላሉ። እናም አሁን ዛሬ በታየው በክፍል 101 ዛሬ ናታን አዲሷ ፍቅረኛው ወይም ደግሞ ያቺ ልጅ ምን ሊያደርጋት ይችላል ብላችሁ ነው የምታስቡት? አሁን እናቷ እንዴት የት እንደገባች አታውቅም። ሆኖም ግን ልጅቷ የአባቷ ሚስጥር እና አሟሟት እንዳወቀች ተናዳ ከቤት ቀስ ብላ ነበር የወጣችው። እናቷ ግን ይህንን እንዳወቀች አላወቀችም። እናም የእናቷ ጭካኔና አረመኔነት ስላወቀች ወደ ቤት መመለስ እንደማትፈልግ ነው እየተናገረች የነበረችው ለናታን። ሆኖም ግን ናታን ወደ ቤትህ ውሰደኝ ብላው ነበረ። ግን ናታን ወደ ቤቱ ሊወስዳት ይችላል ወይስ አይችልም? እስኪ ቤተሰቦች የእናንተ ግምት በ comment ስር አስቀምጡ። የእናትየው አረመኔነትና ጭካኔ እያወቀ ናታን ወደ ቤቱ ሊወስዳት አይችልም። እናም በሌላ በኩል አሁን ኤፍራታ በጣም ተጨናንቃለች። አቤል የሚባለውን ልጅ አጨናንቋታል። የእሱ ሀሳብ ያልሆነ ነገር እሷ ና እዚህ ቤት ኑር ብላኛለች፣ አጎቴንም ስራ አግኝቶልኛልና እሱን እያገዝኩት ነው ብሎ ለእናቱ ተናግሯል። አቤል ግን አሁን አቤል እያደረገ ያለው ነገር በጣም አስነዋሪና ትክክል ያልሆነ ነገር ነው ኤፍራታ ጋር እያደረገ ያለው። ኤፍራታም በትዕግስት እየጠበቀችው ነው። ለምን ያንን ቪዲዮ እጁ ጋር ስላለ ስለፈራች እንጂ ኤፍራታ ምንም እንዳልሆነ መናገር ትችል ነበረ። እናም አሁን ከባለቤቷም ከያፌት ጋር ሊያጋጫት ትንሽ ነው የቀረው። እሷ ነች እንደዚህ እያለችኝ ያለችው፣ ባለቤቴ ያሳምነዋለሁ ብላኝ ነው እንጂ እኔ እዚህ ቤት የመኖር ፍላጎት ኑሮኝ አይደለም፣ እሷ ነች እንደዛ ያለችኝ ብሎታል። ግን ያፌት በጣም ተንኮለኛና ያውቃል። እንዴት ይህንን ልታደርግ አትችልም ኤፍራታ እኔን ሳታማክር ብሎ አንቆ ሊይዘው ስል ግን ለትንሽ አመለጠ። አጋጣሚ ስልክ ተደውሎለት ያፌት ማለት ነው። እናም ቤተሰቦች አሁን ኤፍራታ የዲኤንኤ ምርመራ እንድትሰጥ አድርጋ ነበረ። አሁን የሁለቱም የያፌትና የናታን ወይም ደግሞ የጽዮን ወንድማማችነት የሚታወቅበት ጊዜ በጣም ቅርብ ሆኗል። እናም ኤፍራታም በዚህ ነገር ደንግጣለች። ሁለቱም ናታንና ያፌት ወንድማማች ከሆኑ ምንድን ነው የማደርገው ብላም ሊጨንቃት ይችላል። ለምን ያረገዘችው ከናታን ስለሆነ እናም ደግሞ አሁን ከያፌት ጋርም እየተኛች ነው እና አሁን ይች ልጅ ምንድን ነው ማድረግ ያለባት የሚለውን በቀጣይ ክፍል የሚታይ ይሆናል። እናም አሁን ናታንና ያፌት ወንድማማቾች ከሆኑ እንዴትስ ነው አሁን እየተቀጣጠለ ያለው እሳት ማስቆም የሚቻለው የሚለውን በክፍል 102 ይታያል። እናም ቤዛም እንዳያችኋት ወዴት ልትሄድ እንደሆነ አሁን የታወቀ ይመስላል። ከአዲሱ ልጅ ወይም ደግሞ ፍቅር እየያዛት የሚመስል ነገር ነው። እናም ሁለቱም ከዚህ አገር ሊወጡ ነው ወይስ አገር ውስጥ ሆኖ ሊዝናኑ ነው? የታወቀ ነገር የለም። ሆኖም ግን ከሱ ጋር ነው ልትወጣና ልትሄድ ያሰበችው፣ ሻንጣዋንም ያዘጋጀችው። አሁን የሉሊት ጉዳይስ? ሉሊት አሁንም ስርስር እያለች ነገሮችን እያመላለሰች ነው። ማመላለሷ አላቆመችም። እናም አሁን ናታን የመጨረሻ እርምጃ ሊወስድባት እንደሚችል የታወቀ ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሀረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።